መሰረት።
አቤት።
ቫዝሊን ውሰጂ።
እሺ አመጣለሁ።
ቶሎ በይ።
አረ ምን ሆነሽ ነው? እሱን ተይና ጋቢውን አምጪልኝ።
እሺ ጋሽ።
አረ ጫማም አምጪልኝ ቶሎ በይ።
አቤት። መጣሁ መጣሁ። እሺ እሺ።
አረ ረፈደ፣ እንውጣ። አባቴ አባቴ።
መንፈስ ቅዱስ ስሉስ ኅሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። አሐዱ።
ምንድን ነው በጠዋት ተነስተሽ ደግሞ? ሰላም ነው? የሉም እንዴ?
አዎ ቤተክርስቲያን ሄደዋል። ታውቃለህ ግን ያያ ቤተክርስቲያን መሄድ በጣም እፈልጋለሁ። ኪዳንና ቅዳሴ ካደረስኩኝ በጣም ቆየሁ። ግን ደግሞ ነጋሼ እንዳልጠይቃቸው በጣም ፈራሁ።
ለምን ትፈሪያለሽ? ለምን አትጠይቂያቸውም?
ያው ስራው እንዴት ይሰራ ግን በእርግጥ ደግሞ ቶሎ መጨረስ እችላለሁ እኔ በጠዋት።
ኧረ ችግር የለም። አንቺ ልጅ ደክሞሽ ለማስቀደስ ከፈለግሽ አሁን ሲመጣ እነግርልሻለሁ።
የምርህን ነው?
ኧረ ማርያም እነግርልሻለሁ።
የእውነትህን ነው?
እንዲህ ምንድን ነው እንደዚህ ጥርሰ ጥርስ የምትሆኚው?
በጣም ደስ የሚለኝ ማስቀደስ እፈልጋለሁ፣ እንዲሁም ኪዳኑን ማድረስ እፈልጋለሁ።
ችግር የለም፣ ሲመጣ እነግርልሻለሁ። አታካብጂ።
እንደምን አረፈዳችሁ? እንዴት አደርገኝ? በቃ አንተ ቅዳሴውንም ተውኩ አይደል? በጠዋት ተነስተህ እዚህ ቁጭ ብለህ ነጭ ለባብስ።
እንዴት ነህ?
እንዴት አለ?
በረከት ይደርብልኛል።
በሰንበት ቀን እንኳን ቅዳሴውን ተውኩ በቃ። ኧረ ተው ተው፣ አንተ ልጅ አስተው ተው።
ይገባኛል። የአዋቂ አጥፊ ነኝ። የስጋ ድካም ነው። ለማስተካከል እሞክራለሁ።
አዎ እረዳለሁ፣ ግን መጽሐፍ የሰንበትን ቀን ትቀድስ ዘንድ አስብ የሚለውን ረስተው ነው።
እውነትህን እኮ ነው። ከአስርቱ ትእዛዝ የመጀመሪያው ትእዛዝ ምንድን ነው የሚለው?
ከኔ በቀር ሌላ አምላክ አታምልክ ይላል።
እውነት ነው። ሁለተኛው ትእዛዝ ምንድን ነው የሚለው?
ሁለተኛውማ የእኔ አምላክህን ስም በከንቱ አትጥራ ነው የሚለው።
እንግዲህ ሶስተኛው ትእዛዝ ደግሞ የሰንበትን ቀን ትቀድሰው ዘንድ አስብ። እንግዲህ እኔ እዚህ ቤት ከመጣሁ ብዙ ጊዜ ሆኖኛል። ግን ቆራቢያን ናችሁ፣ ታስቀናላችሁ፣ ትዳራችሁ ያስቀናል፣ ለቤት አጋዣችሁ ያላችሁ ክብር ደስ ይላል፣ ጥሩ ነው ያላችሁ ፍቅር። ለምንድን ነው የቤት አጋዣችሁ ቅዳሴው የማይናፍቃት ይመስላችኋል? ኪዳኑ የማይናፍቃት ይመስላችኋል? አብዛኛውን ሰው የቤት አጋዡ ባለማዕተብ ሆና ስራ ከማሰራት ውጭ በሰንበት ቀን እነሱ ሄደው ያስቀድሳሉ፣ እነሱ ሄደው ስለ ይቀበላሉ። የቤት አጋዦቻቸውና ሰራተኞቻቸውን ግን ከሌሊት እስከ ንግ ድረስ ስራ ሲያዟቸውና ሲያስፈጓቸው ነው የሚውሉት። እነዚህም ልጆች እኮ ሰንበትን ማክበር አለባቸው። የአብዛኞቻችን ሰው ችግር ይሄ ነው። ሰራተኞቻችን ነፍስ ያላቸው አይመስልም። የማስቀደስ ናፍቆት ያላቸው አይመስልም። ኪዳን ለማድረስ ፍላጎት ያላቸው አይመስልም። እናንተም ቤት ደግሞ ይህን አይቻልም። ካላችሁ የክርስትና ካላችሁ የመንፈሳዊነት ትልቅነት ካላችሁ ትልቅ የክርስትና ጸጋ አኳያ ለምንድን ነው ስራ የምታገዛችሁን ልጅ አብራችሁ ቅዳሴ ማትወስዷት? እሷስ በሰንበት ቀን ኪዳን ማድረስ የለባት? ቅዳሴ ማስቀደስ የለባት? የዕጣኑ መዓዛ ማትፈልግ ይመስላል? እኔ ከአንተ ብዙ ባላቅም ወንድም አለ በሚቀጥለው ጊዜ የቤት አጋዣችሁ ሰራተኛችሁ አብራችሁ ወደ ቅዳሴ ብትወስዷት፣ ከዛ አብራችሁ ስትመጡ ደግሞ ስራውን በጋራ ብትሰሩት፣ አንዲት ቀን ሰንበት እንኳን አምላኳ ፊት ቆማ ምናልባት እሷም እኮ ልቧ ውስጥ ጥያቄ ይኖራል፣ የሆነ ጉዳይ ይኖራታል። ይህን ስል ግን ከአንተ አውቄ አይደለም፣ ደካማ ነኝ። ግን እኛ አስቀድሰን ኪዳን አድርሰን ስንመለስ እነሱ እዚህ ሲባክኑ ማየት ትንሽ አይከብድም? እና ወንድሜ መጽሐፍ ቅዱስ ቃል በቃል ስለዚህ ምን እንደሚል ታውቃለህ? ቆይ ልጋብዝህ። ኦሪት ዘጸአት ምዕራፍ 20 ቁጥር 10 ላይ፣ ኦሪት ዘጸአት ምዕራፍ 20 ቁጥር 10 ላይ።
ሰባተኛዋ ቀን ግን ለእግዚአብሔር አምላክህ ሰንበት ናት። አንተ ወንድ ልጅህም ሴት ልጅህም ሎሌህም ገረድህም አህያህም ከብትህም በደጆችህም ውስጥ ያለ እንግዳ በእርሷ ምንም ስራ አትስሩ።
ስለዚህ ቃል በቃል ሰራተኞቻችሁም ይላል፣ ሁሉ ነገር ማረፍ አለበት። እና ስለዚህ ነገር ምን ትላለህ?
በጣም የሚገርም ነገር ነው። እውነት ለመናገር ያለማስተዋል ነው እንጂ በጣም ቀላል ነገር ነው ይሄንን ማለት። እና ከሚቀጥለው ሰንበት ጀምሮ የእውነት ነው የምልህ ከእኛ ጋር ነው የምትሄደው። በጣም ነው የማመሰግነው።
ወንድም አለሜ ክበርልኝ።
አመሰግናለሁ በጣም።
እግዚአብሔር ያክብርልኝ። እናንተስ ከቤት አጋዦቻችሁ ጋራ ከሰራተኞቻችሁ ጋራ ቤተ ክርስቲያን ትሄዳላችሁ? ኪዳንና ቅዳሴስ ታደርሳላችሁን?